እንዴት ናችሁ? በአዲስ tutorial ተገናኝተናል። በዚህ tutorial እንግዲህ አሪፍ ነገር አሳያችኋለሁ ብዬ ተስፋ አድርጋለሁ። ከተመቻችሁ like፣ ካልተመቻችሁ dislike ማድረግ ትችላላችሁ። ወደ Photoshop ገብተናል። ዛሬ ደግሞ Photoshop ላይ ምን እናያለን የሚለውን እንምጣ። የምናየው ምንድን ነው? Adjustment layer ኦችን፣ color ኦችን እና blending mode ኦችን ተጠቅመን የራሳችን የሆነች አሪፍ የሆነች light እንሰራለን። ይሄን የመሰለ light እንሰራለን ማለት ነው። እስከ መጨረሻው ቪዲዮን ተከታተሉት። አሪፍ ነገር ታገኙበታላችሁ ብዬ ተስፋ አረጋለሁ። ወደ ቪዲዮ ገባለሁ። እሺ፣ በመጀመሪያ ምንድን ነው የምናደርገው ስንል color ኣችን ወይም ደግሞ light የሚሆነውን ቦታ color እናዘጋጅለታለን። Color ስናዘጋጅለት እዚህ ጋር መጣና solid color ብዬ pick አረጋለሁ ማለት ነው። የፈለግኩትን color መምረጥ እችላለሁ። ለምሳሌ እኔ የዚህ አይነት color ልምረጥለት ወይም ደግሞ እስቲ ትንሽ ፈዘዝ እናድርገው እንደዚህ። ቀጥታ okay ነው የምለው። Okay ስል እንደዚህ fill ያደርግልኛል። ምንድን ነው የማደርገው? ቺ layer mask ኤ ላይ መጣና invert አድርገዋለሁ። Control I ማለት ነው። ቀጥታ እዚህ ጋር መጥቼ mode ኤን ምን ሰጠዋለሁ? Color dodge እንሰጠዋለን። Color dodge ማለት ምንድን ነው የሚያደርግልን? Light ኡን ቦግ እንዲል ነው የሚያደርግልን። ቀጥታ layer mask ኤ ላይ ሆኜ brush tool ኤን ይይዛለሁ። ትንሽ size ኧን አሳንስና ከዛ foreground color ኤን ነጭ ሰጠዋለሁ። Opacity ን እጨምራለሁ። አሁን የምፈልገውን area ቀስ እያልኩ መቀባት ነው ማለት ነው። እዚህ ጋር መጥቼ እስቲ እንደዚህ ልቀባ። More መብዛት የለበትም፣ ትንሽ ብቻ ነው የምቀባው። ቀጥታ እንደዚህ ከቀባሁኝ በኋላ አሁን ደግሞ color ኡን ሰጥቼዋለሁ። ቀጥታ ከውስጥ የሚመጣውን ነጸብራቅ ወይም ደግሞ light ኡን ነው የምሰራው ማለት ነው። Light የምሰራው እንዴት ነው? Click አረግና እዚህ ጋር ወይም ደግሞ እዚህ ጋር መጥቼ exposure ን click አረጋለሁ። ከዛችን የመሰለች line ወይም ደግሞ adjust የማረግበት መስመሮች ይመጣሉ ማለት ነው። ቀጥታ ትንሽ ነው የምጨምርበት። ስጨምርበት ማየት የሚገባኝ light የምጨምርበትን ቦታ ነው እንጂ ሌላውን ቦታዎች አላይም ማለት ነው። እንደዚህ አደርገዋለሁ። ከዛ ቀጥታ layer mask ኤን click አረግና invert ነው ማረገው። Invert በማረግበት ሰዓት ምን ይሆናል? የ effect ኤ እንዳለ layer mask ውስጥ ገብቶ ይደበቃል። ከዚህ በኋላ በ brush tool ማውጣት የሚጠበቅብኝ እኔ ነኝ ማለት ነው። ወደ ስራ እንሂድ። ቺ ነጭ እናረግና size ኣችንን ጨምረን አሁን መስራት እንጀምራለን ማለት ነው። ስለዚህ ከሞላ ጎደል light ኣችን on እየሆነ መጣ ማለት ነው። ወይም ደግሞ እየበራ effect ኡን እያመጣ ሄደ። ግን ከዚህ በኋላ ምን ይቀረናል የሚለው ላይ እንመጣለን። ቀጥታ የሚቀረን ምንድን ነው ስንል በዚህኛው side light ይኖራል። Light የሚመጣው ከዚህኛው side ነው። የግድ እሱን dark area መስጠት ይኖርብናል። ስለዚህ dark area እንዴት ነው የምንሰጠው፣ dark area ውን እንዴት እናውጣ የሚለው ጋር ስንመጣ ቀጥታ ምንድን ነው የምናደርገው? እዚህ ጋር curve የምትለዋን click እናደርጋለን። Curve ላይ ስንመጣ light እና dark area ስላለው በዚህ adjust ማድረግ እንችላለን ማለት ነው። እንደዚህ ይበቃናል። እስቲ በቂው ነው እንደዚህ። ከዛ layer mask ኤ ጋር እመጣለሁ። Layer mask ኤን click አደረግና ከዛ invert ነው የምለው። Invert ስለው አሁንም effect ኤ እንዳለ layer mask ኡ ላይ ይደበቃል። ቀጥታ gradient ጋር መጥቼ ይሄንን white እሰጠዋለሁ። ከዛ opacity ውን ሙሉ አረጋለሁ ማለት ነው። Dark area ውን off አድርጌ ማለት ነው። ምክንያቱም dark area on የማደርግ ከሆነ ምን ይሆናል ማለት ነው። እዚህ ጋር እንምጣና dark area ውን on የማደርግ ከሆነ የማጠፋውን ድጋሚ ያበራብኛል ማለት ነው። ምክንያቱም black ስለሆነ ቀጥታ drag አደርገዋለሁ። Reverse። ከዛ ቀጥታ አሁን ደግሞ levels ጋር እንመጣለን። Levels ጋር ስንመጣ adjust የምናደርገው የራሳችንን color ይሆናል ማለት ነው። ትንሽ እንደዚህ ላርግና light ኡን ብቻ adjust አድርጌ ያስገባዋለሁ።
አሁንም እንደ ቅድሙ linear እጠቀማለሁ። ከዚህ side ብቻ ምን እንዲያደርግልኝ፣ fill እንዲያደርግልኝ አደርገዋለሁ። ይህን invert እናድርግ መጀመሪያ፣ Control I ነክተን ማለት ነው። ከዛ እስቲ ስለዚህ አሁን ከሞላ ጎደል ምናችን ተስተካክሏል ማለት ነው። እዚጋም ስንመጣ፣ እዚጋም ስንመጣ፣ እዚች ጋርም light ኣችን ተስተካክሏል ማለት ነው። ግን ከዛ በፊት እንደዚህ የሚሆንብን part አለ። ይሄን part እንዴት ነው የምንቀንሰው? Opacity ያችንን እንቀንስ ትንሽ። Fill ኣችንን፣ opacity ውን፣ effect ኡ light ኡ ላይ ብቻ እንዲሆን ማለት ነው። ምክንያቱም እዚህ ጋር ከሆነ የፎቶችንን pixelate በጣም እያፈጠጠው ነው የሚመጣው፣ ሊበላሽብን ይችላል። ስለዚህ እኛ የምንፈልገው ደግሞ light ብቻ ነው፣ ፎቶችን ምንም እንዲሆን አንፈልግም ማለት ነው። ስንቀጥል ምን እናገኛለን የሚለውን እንምጣ። እዚህ ጋር የሰራነው አለ፣ አያችሁት ነው። ስለዚህ light ይፈልጋል፣ area ዎቹ light ይፈልጋሉ። Light እንስጠው። አዲስ layer እንከፍታለን። እዚህ ጋር የሰጠነው የመጀመሪያው color ኦችን እናመጣለን ማለት ነው። ወይም ደግሞ አዲስ layer ሳንከፍት ምን ማድረግ እንችላለን? እዚህ ጋር የሰራነውን አይነት duplicate ማድረግ እንችላለን። ከዛ layer mask ኤን delete ና አዲስ layer mask ሰጠዋለሁ። Alt ን ይዤ አዲስ layer mask ሰጠሁት። አዲስ የራሴን layer mask ሰጠዋለሁ ማለት ነው። Alt ን ይዤ brush tool ጋር መጣና size ኡን ትንሽ ከፍ አረጋለሁ። Opacity ን አሳንሼ ቀስ እያልኩ color ኡን ሰጠዋለሁ ማለት ነው። እዚህ ጋር more detail ስሰራ ፎቶዬም እንዳይጎዳ ማለት ነው። አያችሁት ነው። ከሞላም ጎደል ትንሽ light ኡ እየመጣ ነው። ከዛ ቀጥታ ምን ላይ ጋር ነው የምንሄደው? Color balance የምንለው አለ። Color balance ኣችን ምንድን ነው የሚሰራልን ስንል እንምጣና እንይ። Color balance ኣችን ጋር ሶስቱንም እናገኛለን። Shadow፣ midtone እና highlight እናገኛለን። ስለዚህ እነዚህን ሶስቱን ተጠቅመን ነው የሰራነውን light more አሪፍ የምናደርገው ማለት ነው። ትንሽ ወደ ቢጫ እንወስደዋለን። ከዛ red ኡን እንሰጠዋለን። እዚህ ጋ ያለችዋ ሰማያዊ area እንድጠፋልን ነው የምፈልገው። Shadow ጋር እመጣለሁ። Shadow ን ትንሽ ነካ ነው ማድረገው። ከዛ yellow ዋን ትንሽ እሰጣታለሁ። ምክንያቱም light ኤ ብቻ እንዲወጣ ነው የምፈልገው። እመጣና highlight ላይ እመጣለሁ። አሁን highlight ላይ ስሰጥ ግን እዚህ ጋር የሰጠሁት color ኦች ወይም ደግሞ bright area ዎች ብቻ ነው የሚጨምሩት ማለት ነው። ያያችሁ ነው። ከዛ አስገባለሁ። አሁን እየጨረስን የመጣ ነው። የግድ ግን አሁን ስንጨርስ ምን ይኖረናል የሚለውን part እንይ። Sparkle ኦች ወይም ደግሞ dust ኦች ይኖሩናል። ሁል ጊዜ light ስታበሩ ወይም በማታ የእጅ flash ስትይዙ የሚወጣ ጥቃቅን አየር ላይ የሚሆኑ የሚታዩ ትናንሽ ነገሮች አሉ። እነሱን እናስገባ። Play ስንበልና ቀጥታ እስቲ ወይም ደግሞ እዚህ ጋር መተን እነዚህን dust ኦች እናስገባ። ከዛ ትንሽ drag አርጌ ላሳድገውና በዚህ ዙሪያ ላይ ላርግ፣ right ልበለው። እዚህ ጋር እመጣለሁ። Color blending mode ላይ እመጣና screen ልበለው። Screen ስለው light area ዎች ወደ ውጭ ይወጣሉ፣ dark area ዎች ይደበቃሉ ማለት ነው። ስለዚህ አሁን move tool ጋር ልምጣና እስቲ ጠጋ ብዬ ሊያው፣ ያያችሁት ነው። የሆኑ dust ኦች ይኖራሉ አደለ? Click አረግና fill ኡን ትንሽ ቀነስ ስላርገው፣ ምክንያቱም ያን ያህል የሚታዩ ነገሮች አይደሉም። እዚህ ጋር መጣና ድጋሚ ይሄንን ላስገባ።
ከዛ size ኤ ልጨምር። ቺን ግን ትንሽ ዞር ላርጋት እንደዚህ። አሁን እንደ ቅድሙ screen እናደርጋለን። ከዛ opacity ውን በደንብ ቀንሳለሁ። ከዛ ሁሉንም group አድርገን የምንፈልጋቸውን light ኦች ለማምጣት ስንፈልግ blending option ኦች ማወቅ ይኖርብናል። Adjustment layer ኦች እንዴት እንደምንጠቀም አይተናል። ስለዚህ እነሱን እየደበላለቃችሁ የራሳችሁን አሪፍ የሆነ creative ትሰራላችሁ ብዬ እጠብቃለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረግ እንዳትረሱ። ላለው አዳዲስ እንደዚህ አይነት tips ኦችን ታገኛላችሁ። ይመቻችሁ።